Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ድምጽ ይሰማል አይደል? ምልክት ስጡኝ እስኪ። አህለን አህለን፣ ድምጽ ይሰማል? ዛሬ ትንሽ አየሩ በጣም ደመና ስለሆነ እቤት ውስጥ ሆኜ ነው፣ ከቤት ነው እና ቪዲዮ ምናልባት ብርሃን ካነሰው ቅር እንዳይላችሁ። ቪዲዮ በደንብ ይታያል አይደል? ምስሉ እንግዲህ ዛሬ ምንድነው በሁለት ርዕሰ ጉዳዮች ላይ ግንዛቤ እንድንጨብጥ ለማድረግ ነው። ብዙ ጊዜ እዚህ ጋር መጥቼ እኔ የምናገረው ወንድሞች እህቶች፣ እኔ ከእናንተ የተሻለ አውቄ ወይም ደግሞ የተሻለ ግንዛቤ ኖሮኝ ሳይሆን የታየኝን ነገር ነው። መታረም ያለብኝን ነገር በዚህ በኩል ተሳስተሃል፣ አስተካከል ብትሉኝ መልካም ነው። ጾም የለም እንዴ ነው የሚለኝ። በጣም የሚገርመው ዱዓ እንድታደርጉልኝ በዛው። አልሐምዱሊላህ ረመዳን ላይ እንደውም በጣም ይታገስልኛል። ከፍተኛ የሆነ ራስ ምታትና በጣም ከባድ የሆነ ጨጓራ አለብኝ። ለረጅም ጊዜ ብዙ እንትኖች ያስከተለብኝ ነው። ሐኪሞች ራሳቸው ሆስፒታል ሲሄድ ምንም የጨጓራ ምልክት የለብህም ነው የሚሉኝ። የተለያየ መድኃኒት ይሰጡኛል። ነገር ግን በጣም ጨጓራዬን በጣም ነው የሚያመኝ። በጎንም በሁለቱም ጎን ምናምን መተኛት እስከማልችል ድረስ ነው የሚያደርሰኝ እና በጣም ከባድ ነው። በጠዋት ነው እንትን የሚለኝ። ውሃ አጠገብ ያለ ነገር ምናምን ውሃ አስቀምጬ የሆነ ወተት እንደዚህ ነው ብዙ ጊዜ እንትን ምለው፣ ቴምር ምናምን አስቀምጣለሁና በጣም እንትን ስለሚያስቸግረኝ ነውና እንደዚህ ለሱና ጾም በተለይ በተለይ አሁን ከዚህ በዚች አመት የሱና ጾም ራሱ ሞክሬ አላውቅም በዚህ በጨጓራ ምክንያትና እንግዲህ ያው ለዚህ አላህ ሱብሓነሁ ወተዓላ ያበቃችሁ ዱዓ አድርጉልን ኢንሻአላህ። በመቀጠል ሁለት ነገሮችን ለማየት ነው ዛሬ ያሰብኩት። ምንድነው የኢትዮጵያ ሙስሊሞች በመጀመሪያ ተቋማችን ላይ ለውጥ መጥቷል ብለን ሁሉም ነገር እንዳለቀ መዘንጋት የለብንም። ተቋም ማገዝ ማለት ተቋም መርዳት ማለት ክፍተቶቹን ማየት ነው። በረጅም ጊዜ ታሪክ ውስጥ የኢትዮጵያ ሙስሊሞች ክፍተት ምንድን ነው የሚለውን ለይተን ማወቅና መጠቆም ነው። ምክንያቱም ከክፍተቶቻችን አንዱ ዋናው ልዩነት ነው። የኢትዮጵያ ሙስሊሞች አንድ አይነት አንድ ብቻ ቁርአን እያለን በዛ ላይ ደግሞ የነብያቶች ሁሉ መደምደሚያ የሆኑትን ታላቁ ነብይ ለኛ ለሙስሊሞች የመጨረሻ ሌሎቹ ሲያስተባብሏቸው እኛ አላህ Subhanahu Wa Ta'ala እስልምናን የወፈቀን የተቀበልናቸውና የምንከተላቸው አንድ ነብይ ለዓለም እዝነት የተላኩ ነብይ ሞዴላችን ሆነው ሳለ ልዩነቶች አሉብን እና እነዚህ ልዩነቶች የተከሰቱት በምን ምክንያት ነው ስንል የእውቀት ማነስ ነው። ልዩነቶቻችንና የእውቀት ማነስ አንድ ላይ ተደምሮ በጣም የበላይ ናችሁ ተብሎ በሃይማኖት ደረጃ የተሸለምነውን እስልምና እኛ እንዳንጠቀምበት መጋረጃ ሆኖናል። መጋረጃ ሆኖብን በጣም ተቸግረናል። ትልቅ ሆነን ሳለ አንሰን እንድንታይ ተደርገናል። የመጀመሪያው የልዩነት መንስኤ የእውቀት ማነስ ነው። ልዩነት በጣም ከፍተኛ የሆነ ክፍተት ነው። ልዩነቶች ይኖራሉ። ልዩነቶች ግን ለእስልምና አደጋ ከሆኑ፣ የኛ ልዩነቶች ለሃይማኖታችን ሃይማኖቱን ለሚከተለው ሰው ችግር ከሆኑ፣ ሙስሊሞችን ለጥቃት ከዳረጉ ሁላችንም ተጠያቂዎች ነን። ልዩነቶችን በማራገባችንና በልዩነቶች ላይ መማማር ሲገባን ልክ ልዩነትን እንደ ትልቅ እድልና እጣ አድርገን ተቀብለን በአጠቃላይ ሙስሊሞች ለችግር እንድንዳረግ ምክንያት ከሆነን ተጠያቂዎች ነን። ምክንያቱም የልዩነት ምክንያት የእውቀት ማነስ ነው፣ ሌላ ነገር አይደለም። በአንድ ጉዳይ ላይ አለመግባባት ነው። ነገር ግን እኛ ያለን መመሪያ ለሁሉም የሚበቃ ነው። እኛ ያለን መመሪያ ከልዩነት ይልቅ የሚሰበስብ ነው። እኛ ያለን መመሪያ በጣም አንድ የሚያደርግ፣ የሚያዋድድ፣ የሚያፋቅር ነው። ምክንያቱም ሁል ጊዜ ስንነሳ እኛ ዝም ብለን ብድግ ብለን ተነስተን በስሜት ይሄ የእስልምና የሚባል ነገር ደስ ይላል ወይም ደግሞ በቃ ያምራል ስሙ ራሱ ብለን የተከተልነው ወይም ደግሞ እንዲሁ ብድግ ብለን እስልምና ያስፈልጋል ብለን እስልምና ውስጥ የገባን አይደለንም። በመጀመሪያ ለእስልምናችን ሞዴል አለን። እስልምና ሃይማኖት የያዝነውን ሃይማኖት እንዴት መመራት እንዳለብን፣ እንዴት ልንመራበት እንደምንችል በጣም ያማረ ሞዴል ነው ያለን። ያው ረሱል ሰለላሁ ዐለይሂ ወሰለም እሳቸው ናቸው ሞዴላችን። በጣም የምንወዳቸው፣ የምንሰበሰብላቸው፣ ከንብረታችን፣ ከቤታችን፣ ከንብረታችን፣ ከልጆቻችን፣ ከሚስቶቻችን ካለን ነገር ሁሉ አብልጠን እንድንወዳቸው አላህ ሱብሓነሁ ወተዓላ ራሱ ያዘዘ ነብይ። እሳቸው ሞዴል አሉን። በእሳቸው ሞዴል ነው የምንሄደው። በእሳቸው ሞዴል ከሄድን በምንም ተአምር ልንለያይ አንችልም። ያንን እስካልቀለበስን ድረስ ወይም ከእሳቸው ተጨማሪ ነገር እስካልፈለግን ድረስ ወይም ደግሞ እሳቸው ሞዴል ከሆኑት ነገር ካልቀነስን ድረስ ወይም ደግሞ የተለያዩ ሰዎች የራሳቸውን አስተሳሰብ ሲያመጡ የሰዎችን አስተሳሰብ እስካልቀላቀልንበት ድረስ የእሳቸው ሞዴል እኛን የሚያስተቃቅፍ ነው። ልክ ሰሃቦች ተባብረው እንደ በሳቸው ዙሪያ እንደነበሩት ማለት ነው። ስለዚህ እሳቸው በመካከላችን ባይኖሩ እንኳን ስራዎቻቸው፣ አደራዎቻቸው ከኛ ጋር አሉ። ምንም ነገር ያስቀሩብን ነገር የለም። ስለዚህ ልዩነት የሚፈጥር ነገር የኛ ነብይ ሰለላሁ ዐለይሂ ወሰለም አላስተማሩንም፣ አላሳዩንም። በመካከልም ልዩነት ተፈጥሮ ዝም አላሉም። ምክንያቱም ሰሃቦች ሞዴላቸው እሳቸው ስለነበሩ እሳቸው የሚሰሩትን መስራት ብቻ ነው፣ ሌላ ነገር ውስጥ አይገቡም። ስለዚህ እሳቸው የተውልን ነገር እኛን የበለጠ የሚያቀራርብ፣ በማንበብ በማወቅ በመገንዘብ እንድንሄድ፣ በስሜት እንዳንነዳ የሚያደርግ ነው። ነገር ግን እነዚህን ነገሮች ባለመከተላችን ልዩነት ተፈጥሯል። የልዩነታችን ስፋት ደግሞ በጣም በሚያስገርም ሁኔታ እስልምና ላይ አደጋ ሲጋረጥበት ሁሉ፣ የሙስሊም ተቋማቶች ሲፈራርሱ ሁሉ ልዩነታችን የበለጠ ችግር ሆኖ ሲታይ በጣም ያሳዝናል። ለምሳሌ አንድ መስጂድ ቢፈርስ ያለ አግባብ በተለያዩ አካል መስጂድ ይሄ የሱፍያ መጅሊስ ነው አያገባኝም እየተባለ የሚተውበት ሁኔታ አለ። በአንድ ጉዳይ ላይ እኔ አይመለከተኝም የኔ ጉዳይ አይደለም ብለን የምንተወው አለ። የሙስሊሞች ጉዳይ ሆኖ ሳለ በሙስሊሞች ጉዳይ ላይ አንድ ካልሆንን የተለያዩ ልዩነቶች ሊኖሩ ይችላሉ። ነገር ግን የእስልምና ጉዳይ ሲሆን ሙስሊሞች ሲነኩ ምንም አይነት አመለካከት ይኑራቸው፣ ምንም አይነት አመለካከት ይኑረው፣ ነገር ግን ላኢላሃ ኢለላህ ያለ ሙስሊም ነው ብለን ያሰብነው ሰው ስለ አመለካከቱ ስላለው ችግር ምንም አያገባንም። ነገር ግን ለምን ይነካል ብለን ከሱ ጎን መቆም ካልቻልን ደክመናል። ልዩነታችን ለኛ ችግር ሆኗል በጣም። ምክንያቱም በሃይማኖቱ ምክንያት የደረሰበት አደጋ ምንም አይነት አመለካከት ይኑረው ሰውየው የእሱን አመለካከት አጥንቶ በእሱ አመለካከት ደረጃ አይደለም አደጋውን የጣለበት ያደረሰበት ወይም የገፋው፣ በአጠቃላይ ሙስሊም ነው በሚለው ነው። ስለዚህ ያ እስልምና እኔንም ይመለከታል። ሙስሊሞች ሲጎዱ እነማን ናቸው፣ ምን አይነት አቂዳን አላቸው፣ ማን ናቸው የሚለውን ነገር ወደ ጎን ትተን ሙስሊም በአንደኛ ነገር ወደ 9 እርምጃ መጥቶ አንድ እርምጃ ነው የቀረው፣ ግንዛቤ ነው የቀረው። በላኢላሃ ኢለላህ አምኗል፣ ካላህ በስተቀር ሌላ አምላክ የለም ብሏል። ከዛ በኋላ በረሱል ሰለላሁ ዐለይሂ ወሰለም ነብይነት አምኗል። ሌሎቹ የማይቀበሏቸውን ነገሮች ሁሉ ተቀብሎ የግንዛቤ ማነስ ብቻ ነው የቀረው። ግንዛቤ ሲኖረው በቃ ልክ አውቅ ያለው ጥንቅቅ ብያለሁ ካለው እኩል ይሆናል ማለት ነው። ስለዚህ ሙሉ ለሙሉ መጥቷል፣ ጫፍ ነው፣ የአተገባበር ስህተት ነው ማለት ነው። ስለዚህ ጉዳት ሲደርስበት አብረን ካልቆምን የትም ሀገር ይሁን ልዩነታችን በጣም ችግር ፈጥሯል ማለት ነው። እንዳንሰበሰብ አድርጎናል ማለት ነው። በፍጹም በፍጹም የትኛውም ቦታ ላይ የእስልምና ተቋማቶች የሙስሊሞች ንብረቶች የሆኑ ጥቂት ጥቃት ሲደርስባቸው በአንድነት ልዩነታችን አቂዳ ምናምን የሚለውን ትተን መቆም አለብን። ምክንያቱም መሰብሰባችን አይቀርም፣ ያልገባው ይገባዋል ሁሌም። አሁን ምንድን ነው የኛ ችግር? የወጣው እንደወጣ የሚቀር ስለሚመስለን ነው። ልዩነትን የሚያራግቡና በልዩነት ላይ የሚጠቀሙ ጥቂት ሰዎች ናቸው። እነሱን አይደለም መመልከት ያለብን። ተከታዩ ሌላው ህዝብ ገብቶታል ወይ፣ እውነት ገብቶት ጠሞ ነው ወይ የሚለውን ማየት አለብን። የሙስሊሞች ንብረት ውድ ሆኖ ሳለ ርካሽ ሆኖ በሚታይበት ቦታ ላይ ጀርባ መስጠት የለብንም። በሙስሊሞች ጥቃት ላይ ማንም ይሁን ማንም መተባበር አለብን። ምንድነው ሙስሊሞች ልዩነት አላቸው ወይም ውስጣቸው ክፍተት አለ ብለው የሚያስቡ እንኳን አካሎች ቢኖሩ፣ ምንም አይነት ክፍተት ቢኖራቸው፣ ምንም አይነት ልዩነት ቢኖራቸው፣ ነገር ግን አንደኛውን ሙስሊም ስታጠቃው ልዩነታቸው በሙሉ ይጠፋና አንድ ይሆኑብሃል። የተለያዩ ናቸው ብለህ ስታስብ አንዲት ቆርቆሮ የሆነ በቆርቆሮ የተሰራች መስጂድ አንዷን አጠና ብትነካ ተለያይተዋል ብለህ ያሰብከው ሰዎች በዛች መስጂድ ላይ አንድ ሆነው ይመጡብሃል። የነሱ ልዩነት ከላይ ነው፣ ውስጣቸው አንድ ነው የሚል ስያሜ ሁሉ ሊኖረን ይገባል። ሙስሊሞች ልዩነት አላቸው፣ የሐሳብ ልዩነት አላቸው። የሐሳብ ልዩነታቸው ግን ጠላት አድርጓቸዋል ተብለን መታሰብ የለብንም። በጠላትነት መፈራረጅ የለብንም። ምክንያቱም በረሱል ሰለላሁ ዐለይሂ ወሰለም ነብይነት፣ በአላህ ሱብሓነሁ ወተዓላ አንድነት፣ እንደዚሁም ደግሞ በቁርአን ያመነ ሰው ያተገባበር ችግር ላይ ይሄ እንዲህ ነው ይሄ እንዲህ ነው ሲል ማስተማር ነው። በቃ ትምህርት ብቻና ያተገባበር ችግር ነው የጎደለው። በሌላው በሁሉ ነገር አንድ ነን፣ አብረን እንሰግዳለን ማለት ነው። ስለዚህ የአቂዳ ጉዳይ ከትምህርት ከእውቀት የሚመጣ። ለምሳሌ የመካ ሙሽሪኮች አላህ ሱብሓነሁ ወተዓላ የለም ብለው አልካዱም። ነገር ግን እነዚህ መቃረቢያዎቻችን ናቸው ነው ያሉት። በዛ ደግሞ ብዙ ነገር እንዴት እነዚህና አማልክቶች ተነኩብናላችሁ ብለው ብዙ ጦርነትን የከፈቱት። እንደዚሁም ደግሞ እነ አቡ ጀህልን ስንመለከታቸው በጦርነቱ ላይ ትክክል ነኝ ብሎ ስላመነ እኮ ነው። ትክክለኛ ያልሆነውን ዛሬ አላህ እንዲፈርድበት ተሸናፊ እንዲሆን ሁሉ ዱዓ አድርጓል በበድር ጦርነት ላይ። እንግዲህ ይሄን ያክል ነው። ነገር ግን ልክ እነዚህ ጣዖት የሚያመልኩት መቃረቢያ ናቸው ያሉት ልክ ሲገባቸው ሲማሩ ጣዖቱን ተውና በቀጥታ አላህን ብቻውን ያዙት ማለት ነው። ስለዚህ አሁን አንዳንድ ነገር የሚደራርቡ ሰዎችን በታሪክም ስንመለከት ሰዎች የሚደራርቡትን ነገር ትተው ወደ አንድ አላህ ጠቅልል ብለው የመጡት በመማር ነው እንጂ በህልማቸው አይተው ወህይ ወርዶላቸው አይደለም። ስለዚህ ያተገባበር ችግር ላይ የሽርክም ይሁን የቢዳም ነገር የሚከተሉ አብዛኛ 90% በመሀይምነት ስለሆነ ልክ እንደ ልዩነትና እንደ ጠላት ከምናይ ይልቅ በማስተማር የሚፈታ ስለሆነ ነገ ወደኛ ይመጣሉ ብለን በማሰብ አንድነት ላይ ልዩ ትኩረት ልናደርግ ይገባል። የጠፉትን በመሰብሰብ ላይ የበኩላችንን ጥረት ማድረግ አለብን። አንድነት ከሌለን ቢያንስ ቢያንስ በሙስሊሙ ላይ በቁርአን በሐዲስ እንደዚሁም ደግሞ በረሱል ሰለላሁ ዐለይሂ ወሰለም መንገድ ላይ ቀጥ የማይል በጣም ጥቂት ነው የሚሆነው። እንደው የፈጠጠ የገጠጠ ልዩነትን ፈጥሮ በዛ ለመጠቀም የሚያስብ ካልሆነ በስተቀር ሌላው አብዛኛው ትክክል ነኝ ብሎ ነው የሚያስበው። ትክክል ነኝ ብሎ የሚያስብ ስለሆነ ይህንን የሚዳኘው በማስተማር ነው። የማስተማሪያ መድረኮች በጣም መስፋት አለባቸው። መምህራኖቻችን ደግሞ በጣም ልምድ ያላቸው እንደዚሁም ደግሞ ማን ላይ ምን አይነት ቃላት መጠቀም እንዳላቸው በደንብ የምትገነዘቡ ከሆነ የሙስሊሞች ልዩነት እየጠበበ ይሄዳል ማለት ነው። ምክንያቱም በተለያዩ አካባቢዎች ላይ ጎንደር ላይ የሞቱት ሙስሊሞችን ስንመለከት ሌሎች ሀገሮች ያለን ሙስሊሞች በአንድ ላይ በየክልሉ ያለን ስንጮህ ምን አገባችሁ እኮ ነው ያሉን። የሙስሊም ደም የኔ ደም መሆኑን ስላልተገነዘበ ነው። ይሄን ማስረዳት አለብን። የእያንዳንዱ ሙስሊም ደም የኔም ደም። በኢትዮጵያ ውስጥ እኮ ለውጥ ያመጣው የኦሮሞ ደም የአማራ ደም የኦሮሞ ደም ነው፣ የኦሮሞ ደም ደሜ ነው የሚል አቋም ይዞ በመንቀሳቀሱ ነው እኮ በጣም ስር የሰደደውን የወያኔን ስርዓት በቀላሉ ሊያፍረከርከው የቻለው ማለት ነው። ቢያንስ ቢያንስ ልዩነት ይኑረን፣ እንደባደብ፣ እንቧቀስ፣ ነገር ግን በችግሮቻችን ላይ አንድ መሆን አለብን። ችግሮቻችን ላይ ከተለያየን በጣም ለጥቃት እንዳረጋለን። በከፍተኛ ሁኔታ ችግር ውስጥ እንገባለን። እኔ በዚህ አጋጣሚ መግለጽ የምፈልገው በመንግስት ደረጃ ሱብሃንአላህ እነ ዶክተር አብይ ራሱ ቁጭ እኔ ሁለት ሙስሊም አላቅም እስከሚለን ድረስ ከደረስን እኛ ግን በጣም ጥያቄ ውስጥ ገብተናል ማለት ነው። መንግስት ሁለት ሙስሊም አላቅም አልቀበልም የሁለት ጎራ ሙስሊም ሲለን እኛ ሁለት ጎራ ፈልገን ከቀረብንና መንግስት አይቻልም እኔም ማቀው አንድ ሙስሊም ነው ካለን ጥያቄ ውስጥ ገብተናል። ፈተና ውስጥ ገብተናል። በጣም ከባድ ፈተና ውስጥ ገብተናል። እኛ እንለያያለን ብለን መንግስት እንዴት ትለያያላችሁ እንዳለን እኮ ነው የሚቆጥረው። እኛ እንዳንለያይ ያደረገን ቁርአን እያለ መመሪያ እያለን የረሱል ሰለላሁ ዐለይሂ ወሰለም ሐዲስ እያለ ያንን ሁሉ ልፋት የለፉት ያንን ሁሉ ሞዴል ጀነትን ለማግኘት ከማግኘት በተጨማሪ ለሙስሊሙ አርአያ ለመሆን ነው። ኡመቴ ብለው ያለቀሱት ገና ያላዩንን ሳያውቁን ምን አይነት አቋም እንዳለን ሳያውቁን ወደፊት የሚመጡት ኡመቶች ናፈቁኝ ያሉት እኛ እንድንለያይ ምክንያት ሆኑን ስንል ያሳፍራል። አይሆኑም፣ ሊሆኑም አይችሉም። የአንድነታችን አርማ ናቸው ረሱል ሰለላሁ ዐለይሂ ወሰለም። የአንድነታችን ተምሳሌት ናቸው። የእስልምናችን አራያ ናቸው። መንገዳችን ናቸው። ሌላ መንገድ የለንም። እንኳን ሊለያዩ የሚለያይ ነገር የለንም። ስሜት ነው። ስሜት እንዴት እንደሚገደብ ማወቅ ያስፈልጋል። ካለበለዛ በየቦታው ለሚሞቱት ሙስሊሞች ምክንያት እንሆናለን። በየቦታው ለሚገፉት ሙስሊሞች ምክንያት እንሆናለን። አንዳንድ የፖለቲካ ኃይሎች የሰዎችን አስተሳሰብ ለመቀየር ወይም ደግሞ አገሪቱ ውስጥ ችግር ለመፍጠር ችግር አለ ለማለትና ችግር ለመፍጠር ሲያስቡ በጣም የተናቀና ወይም ደግሞ አሳቢ የሌለውን አካል ነው የሚገድሉት። የራሳቸውን አካል አይደለም የሚገድሉት። ሙስሊሙ ላይ ነው የሚሞክሩት። ደም አፍስሰው ይሄን ያክል ሞተ። በቁጥር ስናሰላው ወለጋ ውስጥ የሞተው ሙስሊም ነው። አማራዎች በብሔር አማራ አማራ ይላሉ እንጂ የሞቱትን ሰብስበን ብንቆጥራቸው ሙስሊሞች ናቸው። ጎንደር ውስጥ የሞቱት ሙስሊሞች ናቸው። ጎጃም ላይ ንብረታቸው ሞጣ ላይ ብዙ ነገር የደረሰባቸው ሙስሊም ናቸው። ከተቋም ተቋም የላቸው። በዛ ላይ ደግሞ በተለያዩ ስሜቶች በግለሰብ ስሜት ተለያይተው ችግር ውስጥ ገብተው ማለት ነው። ስለዚህ ለነዚህ ሁሉ ምክንያት እንደ ምክንያት ልዩነታችንም አንድ በየቦታው ላለ ምስኪን ሙስሊም ኑሮ አደጋ እንድንሆን አድርጎናል። ይህን በደንብ መረዳት አለብን። ሊያሳዝነን ይገባል። ልዩነት የለንም። ልዩነታችንን የሚያስከትለው ማን ነው? መጨረሻ ላይ ግለሰቦች ሆነው እናገኛቸዋለን። የልዩነታችን ምንጭ ኪታብ ወይም ቁርአን ወይም ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሐዲስና መንገድ ሳይሆን ግለሰቦች ሆነው እናገኛቸዋለን። ቀላል ይሆናል ማለት ነው። አሁን ማህበረሰብ የሚመስለው ወደ ግለሰብ ይጠጋል። ሁለተኛ በልዩነታችን ምክንያት የደረሱብን ችግሮች በሰፊው እንድናይ የምፈልገው ለምሳሌ በአላባ ጠንባሮ አካባቢ ያለው መስጂድ ሰሞኑን ሲነገር የነበረው አንድ ሰው ኢማሙ ብቻውን የሚሰግድበት መስጂድ በጣም ነው የሚገርመው። ከ1448 ዓመት በኋላ እስልምና ከገባ ኢትዮጵያ ውስጥ ደግሞ ከሳውዲ እኩል ነው። ኢትዮጵያ እንደውም ቀድሞ ማለት ይቻላል። የመካ ሙሽሪኮች እስልምናን ሳይቀበሉ እኮ ነው ኢትዮጵያ እስልምናን የተቀበለችው። ስለዚህ ይህን ያክል ዓመት የቆየ እስልምና አብሮት የሚሰግድ ሰው አጥቶ መስጂዱ ባዶውን ነው የሚሰግደው ሲባል ምንድነው ይሄ? ከንፈር መምጠጥ ምናምን ሳይሆን የችግሩ ምንጭ ምንድነው ብለን ገለጥ አድርገን ማየት አለብን። የችግሩ ምንጭ የኛ ልዩነት ነው። ይሄን ከዚህ ጋር ልዩነት ምን አገናኘው ልትሉኝ ትችላላችሁ። የመጀመሪያው የልዩነታችን ምክንያት ተቋም እንዳይኖረን አድርጎናል። አባት ተቋም ሳይኖረን፣ ሰብሳቢ ሳይኖረን እንደዚሁ ተበትነን እንድንቀር ጀርባ ተሰጣተን ለራሳችንም ለእስልምናም እንዳንሆን ተደርገን እንድንቆይ ተደርገናል።
የተቋም ችግር የመጀመሪያው ምክንያት የኢትዮጵያ ሙስሊሞች ልዩነት ነው። የግለሰቦች ልዩነት ነው። አውቀናል የሚሉ ሰዎች ልዩነት የፈጠሩት ልዩነት ነው ተቋም አልባ ያደረገን እንጂ ተቋሙ ከተመሰረተ በኋላ እኮ ማንም አይከለክልንም። በሙስሊሞች ስም የተመሰረተ ተቋም ነው። ተቋሙ እንዲሰራ እናደርገዋለን። ነገር ግን ከሙስሊሞች ጋር ልዩነት የፈጠሩ ሰዎች በቀጥታ ለሙስሊሞች ጥቃት ይሆናል። ሌሎች አካላቶች ደግሞ እንደ መሳሪያ ይጠቀሙባቸዋል። ማገልገል ያለባቸውን አካል እንዳያገለግሉ ያደርጓቸዋል። በዚህ ምክንያት ፖለቲካ ውስጥ ይገቡና ካድሬ ሲሆኑ መስጂዶችን እስልምና የት ነው ያለው፣ ሙስሊሞች የት ነው ያለው የሚለውን ነገር የሚያዩበት ጊዜ ያጣሉ። ይህንን የሚያዩበት ጊዜ በሚያጡበት ጊዜ ደግሞ ተቃውሞ ለምን እየሰሩ ነው በምንላቸው ሰዓት የሚያገኙትን ጥቅማ ጥቅም የምናስጥላቸው ስለሚመስላቸው መልሰው እኛን ለመምታት ይሄዳሉ ማለት ነው። እኛን ለመምታት ደግሞ ሙስሊሞችን ለሁለት ይከፍላሉ። ይህንን ነው እያየን ያለ ነው። ስለዚህ በየክልሉ በሚፈጠሩ ልዩነት በፈጠረ መጅሊስ አማካኝነት የሚቋቋሙ የአካባቢ የእስልምና ጉዳዮች ለኢትዮጵያ ሙስሊሞች አይሰሩ። እንደዚሁም ደግሞ እንደምናውቀው በተለያዩ ገጠር አካባቢዎች ላይ ሙስሊሞች ስልጣን የላቸውም፣ ፖለቲካ ውስጥ የሉም፣ የገበሬ ማህበር ሳይቀር ስልጣን የላቸውም። ስለዚህ ተሰሚነት የላቸውም። በዚህ መካከል ሙስሊሞችን በየገጠሩ ገብቶ የዳዕዋ ትምህርት የእስልምና ትምህርት የሚሰጥ አካል የለም። ስለዚህ አብዛኛው ሙስሊም ነኝ ይላል፣ ያልተማረ ነው። እስልምና ቤት በኩል ነው ያለው ብንል እሱ አራምባ ነው፣ እስልምና ቆቦ ነው፣ አይፈረድበትም። የሚያስተምረው አካል የለም። ያንን ያልተማረ አካል፣ ጌታውን በደንብ ያልተረዳ አካል የአክፍሮት ኃይላት በቀላሉ በ5 ሊትር ዘይት ዲኑን ያስጥሉታል። ስለዚህ በየገጠሩ ዲኑን እየጣለ ወደ ሌላ ሲሄድ ገጠር ውስጥ ያሉት መስጊዶች ባዶ መሆናቸው ምንም የማያጠያይቅ ነው። ስለዚህ እዛ አካባቢ ላሉ ሰዎች ችግር የኛ ልዩነት፣ እንደዚሁም ደግሞ የተቀናጀ በልዩነታችን ምክንያት የተቀናጀ ዳዕዋ ስርዓት ስለሌለን ሙስሊሞችን ማጣት ተገደናል ማለት ነው። እንደዚሁ ዝም ብሎ ቁጭ ብሎ የአክፍሮት ኃይላት እያሉ በቪዲዮና በምናምን ፕሮግራም በመስራት የሚቀየር ነገር የለም። ብዙ ጊዜ ተናግሬያለሁ። ለዳዕዋው ምንጭ መጅሊሱ መቋቋማል። መጅሊሱ በየደረጃው እስከታች ድረስ ተቋማትን መዘርጋት አለበት የሚል አቋም አለኝ። ልዩነት በጣም ከባድ ከባድ ችግሮችን ፈጥሮብናል፣ እንደ ቀላል እንዳናየው። በሌላ መልኩ ዳኢዎች፣ እኔ በጣም የማከብረው ኡስታዝ ነው፣ ኡስታዝ አቡ ሃይደር። በመጽሐፍ ቅዱስ ጉዳይ ላይ አንዋር መስጊድ ከአስሩ በኋላ ያስተምረን ነበርና እኔ ደብተር እያስኩኝ ነበር የምሄደው። እኔ አንድ ክርስቲያን ዝም ብሎ እንደው በስሜት ከሚነዳው ክርስቲያን የተሻለ በማንበብ ከሄደው ክርስቲያን እኩል መጽሐፍ ቅዱስ ምን እንደሚል፣ ወንጌል ምን እንደሚል በደንብ አድርጌ እነሱ መጽሐፍ ቅዱስ የሚሉትን በደንብ አድርጌ አንብቤ ተረድቻለሁ። ከማንኛውም አካል ጋር በመጽሐፍ ቅዱስ ጉዳይ ማውራት ይችላል የምችልበት አቅም አዳብሬያለሁ። መነሻዬ ግን አቡ ሃይደር ነው። ቀላል አይደለም የከፈለው መስዋዕትነት ቀላል አይደለም። ምክንያቱም በጣም compare ማድረግ ንብረትን ምን ያክል ጥሩ ንብረት እንደያዝክ እንድታቅ ያደርግሃል። አንድ የሆነ ጫማ አለኛ ከኔ ጫማ በላይ ጫማ የለም ብለህ ስትል የነበረውን ሰውየው ጫማውን አድርጎት አይደለም የምታውቀው። ያንን ጫማ ለክተህ በደንብ አገላብጠህ ስታየው ነው ጫማው ካንተ ጫማ ያልተሻለ መሆኑን ስታቅ ነው ለካ እኔ ይህንን ጫማ ዝም ብዬ ጥየዋለሁ የኔን የሚያክል ጫማ የለም ብለህ ጫማን ስትረግጥ እንኳን የምትጠነቀቅለት። እጅህ ላይ ካለ ዝም ብለህ አታውቀውም፣ ሌላ ካላየህ። ቤትህን የሌሎችን ቤት ካላየህ አታውቀውም። የምታውቀው ንብረትህ የምታውቀው ጥቅሙን በደንብ ስትረዳ ነው። ሙስሊሞች በአጠቃላይ ከሌሎች ሃይማኖቶች ጋር ሃይማኖታችንን compare ስናደርግ ነው እስልምናችን ውድ መሆኑን የምናውቀው። ምክንያቱም የሌሎችን እምነት መጽሐፍቶች ያላስተባበለ ነው። ድንበር ደግሞ ያላሳለፈ ነው። በትክክል ቁጭ ነው፣ በድንበሩ ላይ ቁጭ ነው ያደረገላቸው። ይጠቀሙበት አይጠቀሙበት ሌላ ጉዳይ ነው። ምክንያቱም እኛ እዛ ውስጥ መግባት አንችልም። ነገር ግን አላስተባበለም። የኢሳን መምጣት የኢሳን ነብይነት አላስተባበለም። በጣም የሚወዷትን መርየምን አላስተባበለም። ክብሯን አልነካም። ክብሯን ዝቅ አላደረገም። በጣም አልቋት ነው። የትኛውም መጽሐፍ ላይ መጽሐፍ ቅዱስ ላይ በተለያየ ቦታ ተጠቅሳ ሊሆን ይችል ይሆናል እንጂ እንትን ምዕራፍ የላትም። የመርየም ምዕራፍ ያለው ቁርአን ላይ ነው። ክብር ሰጥቷት ሱረቱል መርየም። ሌሎችንም ነብያቶች አልጣለም። ነገር ግን ሁሉንም ነገር ጠብቆ ያለው ቁርአንን ነው ሰዎች የጣሉት። ያስተባበሉት ቁርአንን ነው። ረሱል የኛን ነብይ ነው ያስተባበሏቸው፣ ቁርአንን ነው ያስተባበሏቸው። ቁርአን ሌሎቹን አላስተባበለም። ስለዚህ ያንን ሁለቱን compare አድርጎ በማንበብ ንብረታችን ምን አይነት እንደሆነ ማወቅ ይቻላል። አቡ ሃይደር ይህንን አድርጓል። በርካታ ሙስሊሞች እስልምናችንን እንዲያውቁ፣ ያልገባቸውም ደግሞ የሌላ ሃይማኖት ተከታዮች እስልምናን በደንብ እንዲመረምሩና እንዲረዱ አድርጓል። እድሉን ፈጥሯል። በጣም የምናደንቀው የምናከብረው አላህ ይጨምርለት የምንለው ኡስታዛችን ነው። በቪዲዮ ሰምቼ በጣም ነው የገረመኝ። ከዚህ በኋላ እኔ ከተማ ውስጥ ደርስ መስጠት በጣም ነው የሰለቸኝ፣ በቃ ይበቃኛል፣ እምሰጥ አይመስለኝም ብሎ ነው የተናገረው። አልሰጥም ነው ያለው። ከዚህ በኋላ መሰረት የማደርገው ገጠሮችን ነው። ይሄ ትልቅ ነገር ሁል ጊዜ የምናገረው ነው። ዳኢዎች አዲስ አበባ ከተማ ላይ ልክ እንደ ቻይና እቃ አስመጪ እዚህ ጉምሩክ ምናምን እዚህ ስለሆነ አየር መንገዱም እዚህ ስለሚመች በጠቅላላ አስመጪ ወዲያውኑ ቤት ተከራይቶ የክፍለ ሀገር ኑሮን ትቶ አዲስ አበባ ነው የሚከትመው። አዲስ አበባ ላይ ነው ሹር ጉድ የሚሉት። ሸወጀሌ ቄራ መስጂድ የሆነ መስጂድ የሆነ መስጂድ የዳዋ ፕሮግራም አለ እየተባለ ጥሪ ይደረጋል። እዛው ላይ ያለውን ነው እንደ ቂጣ የምታገለባብተው። ትላንት የመጣው ነው ዛሬም የሚመጣው፣ ከትላንት ወዲያ የነበረው ነው ዛሬም የሚመጣው። በዚህ ሰማል በዚህ ያፈሳል። ተደጋጋሚ ሰው ዳዕዋ ይሄ አይደለም። ዳዕዋ ለማያውቁ ሰዎች አሁን እኮ እኛ ዳዕዋ ለሙስሊሞች ፈዘክር ነው መሆን የነበረበት፣ ከረሱ ለማስታወስ ነው እንጂ ዳዕዋ እንዴት ነው ለሙስሊሞቹ ይደረገው? የዳዕዋ ጥሪ እኮ ከአላህ በስተቀር ሌላ አምላክ የለም ከተውሂድ ነው የሚጀምረው። ለሙስሊም እንዴት ይህንን ትነግረዋለህ? ከአላህ በስተቀር ሌላ አምላክ እንደሌለ ሳያቅ ነው እንደ ሙስሊም ነኝ የሚለው? እሱን ማስታወስ ነው። ዳዕዋ ለሌሎች ነው ጥሪ የሚደረገው። ነገር ግን አሁን በየገጠሩ ያሉ ሙስሊሞች ልክ እንደሌላ ሃይማኖት ተከታዮች እንደ አዲስ ዳዕዋ የሚደረግላቸው ናቸው። በጣም የሚያስፈልጋቸው ናቸው። የመነጠቃችን ምክንያት ይሄ ነው። ወላሂ ልክ ረሱል ሰለላሁ ዐለይሂ ወሰለም ባደረጉት ሞዴል የመጀመሪያ ሲነሱ ለመጀመሪያ ጊዜ የዳዕዋ ስርዓታቸው የአላህ መልእክተኛ እንዴት ነበር? ብድግ ብለው ሰላት እንዴት እንደሚሰገድ ነው ወይ ያስተማሯቸው? ብድግ ብለው ጾም እንዴት እንደሚጾም ነው ወይ ያስተማሯቸው? ወይስ ብድግ ብለው ከአላህ በስተቀር ምንም ነገር ሊገዙት የሚገባው ሌላ አምላክ እንደሌለ ነው ያስተማሯቸው ስንል ከተውሂድ ነው የጀመሩት። መሰረቱን ከተውሂድ የያዘ ሰው ሰላት አይከብደውም። መሰረቱን ከተውሂድ የያዘ ሰው የአክፍሮት ኃይላቶች በፍጹም አያነቃንቁም። በፍጹም ይስቅባቸዋል። አይደለም ዘይት ከመሬት ነዳጅ ቢያወጡለት ራሱ አይቀበላቸውም። ምክንያቱም በደንብ ያውቃል። ምክንያቱም አንድ አላህን ከአላህ በስተቀር ሌላ አምላክ እንደሌለ ያረጋገጠ አካል ሌላም አምላክ አለ ብትለው አይቀበልም። ምንም ብትለው አይቀበልም። ስለዚህ የመጀመሪያ ዝም ብላችሁ ከተመለከታችሁ የአክፍሮት ኃይላቶች ከተማ ውስጥ የሉም። ከእኛ እንዴት እንደበለጡን ነው። ያላወቀው ማህበረሰብ ላይ ነው። ሀዲያ አሁን አለ እንዴ ሙስሊም? ሀዲያ እኮ የሙስሊም ስርወ መንግስት ነበረው አይደል እንዴ? ቀድሞ በመስልምና የሚታወቅ ነው። በሙሉ ከእስልምና ወጥቷል አይደል? የማን ድክመት ነው? ሰዎች ባለማወቅ ብቻ ነው ከእስልምና የሚወጡት። የሚያውቁ ሰዎች አይወጡም። ወንድሞች እህቶች፣ እስልምና የገባው ሰው እንዴት ነው ከእስልምና የሚወጣው? ከእስልምና ብታወጣው ያብዳል፣ አይቀበሉም። ከክርስትና ሃይማኖት ወደ ሙስሊም ወደ እስልምና ሃይማኖት የሚመጡ ሰዎች በምን ምክንያት ነው? የመጀመሪያ ሰላት አሰጋገዳችን ተመችቷቸው ነው? የጋብቻና ፍቺ ሁኔታችን ተመችቷቸው ነው? የኢዳችን ጉዳይ፣ የረመዳናችን፣ የጾማችን እሱ ማርኳቸው ነው? አይደለም። ሁሌ ብዥ የሚላባቸው የአንድ አምላክ ጉዳይ፣ ሁሌ የማይወጥላቸው ነገር ግራ የገባኝ ለሎጂክም ያልተመቸኝ የሚሉት ከአላህ በስተቀር ሌላ አምላክ የለም የሚለው ነገር በደንብ አንድ አምላክ ነው የሚለው ነገር ወዲያውኑ ልባቸው ውስጥ የሚገባው ተውሂድ ተፈጥሯዊ ስለሆነ ነው። ተፈጥሯዊ ነው በቃ። ስለዚህ በዛ መሰረት ብናስተምራቸው የአክፍሮት ኃይላት በፍጹም አያሰጉንም። ውሃ ጉድጓድ ያወጡላቸው በደንብ ጠጡ ነው የምንላቸው። ያውጡላችሁ።
አልሐምዱሊላህ ላኢላሃ ኢለላህ እያላችሁ አሁን ቅዱ ነው። ምን ችግር አለው? ያውጡላቸው። ማክፈር ግን አይችሉም። መሰረት አላቸው፣ መሰረት አላቸው። ስለዚህ ልዩነታችን ተቋም እንዳይኖረን አድርጓል። ልዩነታችን በየቦታው እውቀት የሌላቸው ሰዎች የእስልምና ጉዳይ የወረዳ ምናምን ምናምን እየሆኑ የዳዕዋ ስርዓቱ እነሱን የሚያገል ወይም የእነሱን የሚቀራመቱትን ገንዘብ የሚያስጥል ስለሚመስላቸው እስልምናን ትተው የዳዕዋ ስርዓቱን ያጨናግፋሉ። ሶስተኛውና እንደው መሰረታዊው እዚህ ጋር የዳዒዎች ስምሪት የሚሰጥ አካል፣ ዳዒዎችን የሚደግፍ አካል፣ ዳዒዎችን የሚተባበር አካል እንዳይፈጠር ሳንካ ሆኗል ማለት ነው። አሁን ዳዒዎች ስምሪት አሁን እንደፈለገ ነው። በሙሉ ገጠር የነበረው ወይም ክፍለ ሀገር የነበረው አንድ ዳዒ፣ አንድ እውቀት ያለው ሰው አዲስ አበባ መጥቶ እንዴት ቤት እንደሚሰራ፣ አዲስ አበባ መጥቶ እንዴት እንደሚቀመጥ ነው የሚያስበው። ገጠር መቀመጥ አይፈልግም። ጨለማ አይናቸውን ያልገለጡ ሰዎችን ጥሎ ወጥቶ ነው ከተማ ውስጥ የሚቀመጠው። እውቀት እኔ ዓለማዊ ትምህርት የተማረ ሰው ምንድነው ዓላማ ወደፊት ስትለው እኔ ያስተማረኝን ማህበረሰብ መደገፍ ነው። ሳይማር ያስተማረኝን ማይም ምንም ያልተማረ በጣም ዝቅተኛ የኑሮ ደረጃ ላይ የሚኖር ማህበረሰብ ውስጥ ነው የተፈጠርኩት፣ ያንን ማህበረሰብ ኑሮ መለወጥ ነው ይላል። ዓለማዊ ትምህርት እንኳን የተማረ ሰው ከዩኒቨርሲቲ ከተለያየ ቦታ ላይ ሲመረቅ ስንጠይቀው ብዙ ጊዜ እንደዚያ የሚል ይሰማል። ዳኢ እስልምናን አውቆ ወደ ከተማ ይመጣል እንዴ? ጨለማ የዳኢ የአንድ ሙስሊም እውቀት ማወቁ በእውቀት ላይ መገንባቱ ምንድነው ትርጉሙ? ምን እንዲሰራበት ነው? ያላወቁ ሰዎችን ለማሳወቅ ነው። የት ነው ያሉት? የአላህ Subhanahu Wa Ta'ala ደብዳቤ በደንብ ያልደረሰላቸው፣ የረሱል ሰለላሁ ዐለይሂ ወሰለም ፈለግን በደንብ ያልተገነዘቡ፣ እንደዚሁ እንደዚህ የውር ድንብር የሚጓዙ እነማን ናቸው ብሎ ቁጭ ብሎ የማያሰላ ከሆነ ምን አይነት ዳኢ ነው? እኔ እንዳትቀየሙኝ በዳኢዎች በጣም ነው የማዝነው። አዲስ አበባ ላይ ነው ያሉት። በአብዛኛው በአክብሮት ኃይላት በሚወሰዱ ሰዎች ብዙ አንፈርድም። የኛ የስምሪት ችግር ነው። የዳኢዎቻችን ክፍለ ሀገርን ከአዲስ አበባ መውጣትን መጥላት ነው። ይሄ ደግሞ ትክክል አይደለም። እዚህ መብለጭለጭ የዳዕዋ ስራ እኮ በጣም ፈተና አለው። የዳኢ ነው ኡስታዝ ነው ምናምን ይባላል። እዚህ በምርጥ መኪና እየተንፈላሰሱ የራሳቸው መኪና እንኳን እያላቸው ክፍለ ሀገር አይሄዱም። በጣም ነው የሚያሳዝነው። እኔ የዛሬ ስንት ዓመት እነ ማህሙዴ ስለ ተውሂድ ሲያስተምሩ የማስታውሰው በጀማ አሚር አላቸው። የአሚር ትእዛዝ ይጠበቃል። ከዛ በኋላ ሂድና አዳማ እንደዚህ መስጊድ ዳዕዋ አድርግ፣ ስለ ተውሂድ በደንብ አስተምረና፣ በቃ የትራንስፖርት ይኑረው አይኑረው አይመለከተውም። ከየትም ለምኖ ሄዶ ይመጣል። ማንም የትራንስፖርት የሚመድብለት የለም። ምሳ ሳይበላ ዳዕዋ አድርጎ ሊመጣ ይችላል። በእንዲህ ሁኔታ ነው እነ መሐሙድ የተውሂድ ጭላንጭልን ያስገቡት። አሁን ዳኢ ፈልሰስ ብሎ መኪና አይሄድም ክፍለ ሀገር። ገንዘብ ያለው ዳኢ ራሱ አይሄድም ክፍለ ሀገር። ነጋዴ ዳኢ አለ አይሄድም። ከተማ ውስጥ ነው ያሉት። ትክክል አይደለም። ይሄ እስልምናን ማስተማር አይደለም። በእስልምና አዲስ አበባ ውስጥ ነው ያለው። ማን ያለው? አዲስ አበባ ውስጥ ያለው በፈለገው መንገድ እውቀት ከፈለገ ያገኛል። አዲስ አበባ ያለ ሰው እውቀት ከሌለው እሱ ጠሞ ነው፣ እውቀት ስለማይፈልግ ነው። ብጠራውም አይሰማም፣ አይመጣም። ነገር ግን እውቀቱ ያልደረሳቸው ሰዎች በውር ድንብር ሲደናበሩ፣ ሌሎች እየወሰዱ ሲጠቀሙባቸው፣ ከእስልምና ከተፈጥሮ እምነታቸው ሲወስዷቸው ያ ማን ነው ተጠያቂው? አንተ አዲስ አበባ ውስጥ እየተሽከረከርክ ነውር ነው፣ ነውር ነው። መስዋዕትነት መከፈል አለበት። ይሄ ነው የመስዋዕትነት ጥግ። ስለዚህ አቡ ሃይደር ኡስታዝ አቡ ሃይደር ያለው ትክክል ነው። አይሄዱም አይወዱም እስከሚባል ድረስ እስኪ ቪዲዮውን ፈልጉና እዩት። ስለዚህ የዚህ ሁሉ ችግር ልዩነታችን ነው። ልዩነታችን ተቋም እንዳይኖረን፣ ልዩነታችን የዳዕዋ ስምሪት የሚሰጥ የዳዒዎች ቡድን እንዳይቋቋም አድርጓል። ዳኢውና ኡስታዙ ወይም ደግሞ እንዲህ በየሰሚናሩ ዝም ብሎ አንዳንድ ሐዲሶችን ጣል የሚያደርግና ዳዕዋን የቋሚ ስራው አድርጎ እየሰራ ያለ ኡስታዝ ዳኢያችን ብለን ልንለው የምንችለውን ሰው መለየት አንቻልም። ሁሉም ተድበስብሷል። ነገር ግን እንደ ተቋም ቢኖረን በዚህ ላይ የተቋቋመ ዳኢ ብለን የምንጠራቸው ሰዎች ይለያሉ፣ እናውቃቸዋለን። አሁን እኮ ዳዕዋ የሆነ መድረክ ይዘጋጅና በቃ ሱፍ ለብሰው አሪፍ አሪፍ ሸሚዝ አድርገው ምናምን የመጡ ሰዎችን የሆነ ነገር እንደ መዝናኛ ነው የሚቆጥሩት። እዛ ጨልም ያለበት ተውሂዱ ያልገባው የረሱል ሰለላሁ ዐለይሂ ወሰለም ተልእኮ መልእክት በደንብ ያልተረዳ፣ ሌሎች መጥተው የሚያዋክቡት በድህነቱ ላይ የሚጠቀሙበት ብዙ ብዙ። እንደሚታወቀው የኢትዮጵያ ሕዝብ 85% ገበሬ ነው። ከገበሬው ውስጥ ደግሞ የሙስሊሞች አሉ በርካታዎች። እነሱ እስልምና አልገባቸው። አንዳንድ ሰዎች በጣም ብዙ መሻይኮች አሉ በየገጠሩ ምናምን ይላሉ። ገጠር ስትሄድ በሙሉ የጨለመበት ነው። ያንተ መሻይክ ምን እየሰራ እንደሆነ አላውቅም። ገጠር ስትሄድ የለም፣ ህዝቡ አላወቀም፣ እስልምና አልገባውም። በሌሎች እየተወሰደ ነው። ስላልገባው ደግሞ ልዩነት በቀላሉ እንዲፈጠር እየተደረገ ነው። አብዛኛው የልዩነታችን ምክንያት ስብሰባ ሲጠራ እንኳን ምን እንደሆነ እስልምና ያልገባው ብዙ ነው። እንደ እንትን ሆኖ የእስልምና አለባበስ ብሎ ጥምጣም ያረጋል፣ የሙስሊም ኮፍያ ያረጋል፣ እንዲህ ጀለብያ ለብሳል። እውቀት ግን የለም። በልብስ አይደለም በአለባበስ አይደለም እስልምና የሚለካው። ስለዚህ ለዚህ ሁሉ ለእስልምናችን ሙስሊሞች ለመገፋታቸው፣ ሙስሊሞች ለመጠቃታቸው ምክንያት ልዩነታችን ነው። ልዩነታችን ለመጠቃታችን ምክንያት ብቻ አይደለም፣ ለመሀይምነታችንም ምክንያት፣ አላህ Subhanahu Wa Ta'ala ለማጣታችን ምክንያት፣ የረሱል ሰለላሁ ዐለይሂ ወሰለምን መንገድ ላለመከተላችን ሁሉ ምክንያት ነው። ብዙ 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 ዘርፈ ብዙ ችግሮችን አስከትሏል ልዩነታችን። እውቀት እንዳናገኝ ሁሉ አድርጎናል። አሁን ያ መስጂድ ባዶውን ኡስታዙ የሚሰግደው እዛ አካባቢ ሙስሊሞች ሳይኖሩ አልነበረም መስጂድ የተሰራው። ነገር ግን የአክፍሮት ኃይላት በአብዛኛዎቹን ወስደዋቸዋል ነው የተባለው። ለምን? እንዴት ወሰዷቸው? ለምን? ግልጽ ነው አይደል እንዴ? እውቀት ስለሌላቸው፣ እውቀት ስለሌላቸው ነው። አሁንም በተደጋጋሚ እዛ አካባቢ ብቻ ሳይሆን በሁሉም ገጠሮች ላይ አረ እኔ የሰው ሃይማኖት አልጠራም፣ ገጠር ላይ ነው focus ያደረጉት። አሁን ለምሳሌ የምታውቋቸው እምነቶች ሰባኪዎች ምናምን አብዛኛዎቹ 100% አዲስ አበባ ውስጥ የተወለዱ አይደሉም፣ ክፍለ ሀገር ናቸው። ከክፍለ ሀገር ከገጠር ምናምን ተመልምለው ሰልጥነው ፓስተር ምናምን እየሆኑ ነው ያለው። ገጠሩ ላይ ደቡብ ላይ እንዴት ትኩረት እንዳደረጉ ቦታውን በቀላሉ ያውቁታል። እኛ ዳዕዋ መስጠት ያለብን የት እንደሆነ አልተረዳንም። ትልቅ ንብረት ይዘን አክፈነው ለሚገባቸው ሰዎች ሳናከፋፍል እስካሁን ድረስ ቆይተን ችግሮቹን በግልጽ እያየን ነው። እኛ ባለንበት ዘመን፣ በዚህ ዘመን ሙስሊሞች በሌሎች ተጀንጅነው እስልምናቸውን ተውሲ በጣም ያሳፍራል። በዚህ ዘመን በጣም በጣም እንትን ነው። እንትን ሞባይሉን ከፊት ስለምቀርጽበት እንደዚህ ስጠጣ ሰዎች በግራ እጄ ጠጣ ይመስላቸዋልና በግራ እጄ አይደለም በቀኝ እጄ ነው። ፊቴ ራሱ ተገልብጧል። ብዙ ጊዜ ነው የምናገረው። በግራ ተጠጣለን እንዴ ምናምን እያሉ የሚናገሩ ሰዎች ስላሉ ነው። ሌላው እንግዲህ ስቱዲዮአችን በጣም እየተቀላጠፈ ነው። በጣም ጥቂት ነውና የቀረን የመጨረሻ ድጋፋችሁን እንድታደርጉልን እባካችሁ ባኳችሁ አደራ እንላለን። ወደ ዩቱብ ከፍ ማለት እንፈልጋለን። ጥሩ ዩቱብ ነው መክፈት የምንፈልገውና 0944 099657 ላይ ደውሉና የባንክ አካውንታችንን ውሰዱና የምትችሉትን አድርጉ፣ የምትችሉትን አድርጉ። በአጠቃላይ በ2 ሳምንት ውስጥ እኔ ስቱዲዮ ውስጥ ነው የምሆነውና የመጨረሻ ዙር ላይ ነኝ። ስለዚህ ድጋፋችሁን በተቻላችሁ መጠን ድጋፋችሁን አድርጉልን። በያላችሁበት ወንድም እህቶች በሙስሊሞች ጉዳይ ላይ የሙስሊሞች ችግር ላይ አንድ ሁኑ። ንብረቴ ነው እስልምና ነው። አሁን ሰዎችን አንመልከት። ሰዎች የተለያየ አቋም በማወቅም ባለማወቅም ይዘናል። ነገር ግን እኛ ለእስልምና ጥቅም አንሰጥም። ከእስልምና ላይ ደግሞ ምንቀንሰው ነገር የለም። ለእስልምና ምንጨምርለት ነገር የለም። እኛ ከእስልምና ግን ተጠቃሚዎች ነን። አንድ ነገር ሲደርስ ሙስሊሞች ላይ አንድ ችግር ሲደርስ ሙስሊም በመሆኑ ብቻ ማን ነው ምንድን ነው እንዳንል በአንድነት ሊከፋን ይገባል። ሙስሊም የሆነ ሰው ተጠቃሚ ሲሆንና አንዳች ለውጥ ሲያመጣ ሙስሊም በመሆኑ ብቻ ደግሞ ልንደሰትበት ይገባል። ይህንን ማድረግ አለብን። የትኛውም አካባቢ አሁን እዚች አካባቢ ላይ ያቺ መስጊድ ባዶዋን ቀረች ሲባል ለምን በአክፍሮት ኃይላቶች ተወስዶ ሲባል ከጫፍ እስከ ጫፍ ሁሉም ሰው ሁሉም ሙስሊም በአንድነት ሊከፋው ይገባል። በአንድነት ውድቀታችን ሊሰማው ይገባል። በአንድነት ውድቀታችን ያለንበት ደረጃ ሊሰማውና ሊከፋው ይገባል። ያለ ልዩነት ምንም ይሁን ምንም ይደባደባሉ፣ ይነካከሳሉ። በጥቃታቸው፣ በጉዳታቸው፣ በክፍተታቸው ላይ ግን አንድ ናቸው። እንዳይመስልህ ይህንን ስያሜ እናገኝ እባካችሁ። ምክንያቱም የሚለያይ እስልምና አይደለም፣ ስሜት ነው ያለን። የሚለያዩ ነብይ አይደሉም ያሉት፣ የሚለያይ ስሜት ነው ያለን። ስሜታችንን ከእስልምና ከተሰጠን ዲን በታች መሆኑን እንወቅ እና ለሙስሊሞችም ለወንድማማችነትም እንደዚሁም ደግሞ ቢያንስ ቢያንስ ቢማሩ ቢያውቁ በእስልምናቸው ላይ ብዙ ነገር ሊሰሩ የሚችሉ ከጀሃነም ሊድኑ የሚችሉ ወንድሞቻችንን እንደው በቸልታ በእኛ መፈራገጥና ልዩነት ለአደጋ እንዳርጋቸው፣ የዱንያም የአኼራም እጣቸውን አናበላሸው፣ የተሰጠን ኃላፊነት እንወጣ የሚል መልእክት ነው ያለኝ። አቡ ሀይደርን በጣም በጣም አላህ ይጠብቅህ። አዎ ዳኢዎች ባካችሁ ባካችሁ ሁላችሁም ባላችሁበት ዳኢዎች ምንም አታደርጉም። አዲስ አበባ ውስጥ ዳዕዋ የሚደረግለት ሰው የለም። አዲስ አበባ ውስጥ ዳዕዋ ማድረግ የፈለገ የማግኘት የፈለገ እንደፈለገ ቢፈልግ በኢንተርኔት ቢፈልግ መስጂድ ሄዶ የትም መማር ይችላል። እነዚህ በየገጠሩ ያሉ ሰዎችን ነው እና መማር ያለባቸው። ለሙስሊሞች እድገት ከታሰበ ዳዕዋ ከገጠር ይጀመር የሚል መሪ ቃል ይዘን ዳዕዋ ከገጠር የሚል እንቅስቃሴ ማድረግ ይገባናል። ሁላችንም ከዚህ በኋላ ዳዕዋ ከገጠር፣ የዳዕዋ ምዕራፍ ከገጠር ይከፈት የሚል እንቅስቃሴ ማድረግ አለብን። አይናችን እያየ እንዴት ሙስሊሞች ከእስልምና ወጥተው ወደ ጀሃነም ወይም ወደ ጨለማ ሲገቡ እንዴት እናያለን? እነሱ አንዳንዶች የሚሉት ከጨለማ ወደ ብርሃን እናውጣችሁ ነው አይደለም የሚሉን። እኛ ጋር ነው ያለው ብርሃን። ብርሃን ከእስልምና በላይ ብርሃን የለም። ለዓለም ብርሃን እስልምና ምንም አጠራጣሪነት የለውም። ግልጽና ወጥ የሆነ በየዘመኑ ላለ ትውልድ የሚበቃ ጥርት ያለ አላህ የሰጠን ዲን ነው። ስለዚህ ከዛ ዲን ወጥቶ ወደ ጨለማ እንዲገባ ከተፈረደበት የኛ ድክመት ነውና ዳኢዎች ይመልመሉ። ዳኢዎች በሙሉ ዳኢዎች ዳዕዋ ከገጠር የሚል መሪ ቃል ይዘን በፌስቡክም በሁሉም እንንቀሳቀስ። በአንድነት አንድነት ይኑረን፣ ለእስልምና እናስብ። አንድነታችንን ደግሞ በተለይ በተለይ በእስልምና በእንደዚህ አይነት ክፍተቶቻችን ላይ የልዩነትን ነገር አናራግብ። በአንድነት ዳዕዋ ከገጠር የሚል መሪ ቃል።